السلام عليكم ورحمة الله وبركاته። የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ለዛሬ ለምሳና ለእራት የሚሆን የምግብ አሰራር እናያለን ማለት ነው። እዚህ ጋር ሽንኩርት እንዲሁም ነጭ ሽንኩርት አለን። እንዲሁም ደግሞ فلفل رومي ወይንም ደግሞ فلفل بارد በ color አለን። እዚህ ጋር ድንች አለን። እዚህ ጋር ደግሞ የተቀቀለ ዶሮ አለን ማለት ነው። እዚህ ጋር ያው መፍጫ አለን። እዚህ ጋር ደግሞ ጌመር ወይንም ደግሞ ግሽጣ አለን ማለት ነው። እዚህ ጋር جبن ቦክ አለን። እዚህ ጋር ደግሞ ክሬማ طبخ ወይንም ደግሞ የምግብ ክሬም አለን ማለት ነው። ግብአቶቹ ይሄን ይመስላሉ ማለት ነው የሚያስፈልጉን። በዚህ ሁኔታ ደግሞ ከታትፈን ጨርሰናል ማለት ነው። ሁሉንም ተመሳሳይ አከታተፍ መክተፍ አለብን ማለት ነው። ሽንኩርቱንና ነጭ ሽንኩርቱን ደግሞ በዚህ ሁኔታ ፈጭተነዋል ማለት ነው። እሺ ይሄን ይመስላል ማለት ነው። በመጀመሪያው ድንቹን በመጥበስ እንጀምራለን ማለት ነው። ድንቹን በዚህ ሁኔታ ከተጠበሰ በኋላ فلفل رومي ውን ወይንም ደግሞ فلفل بارد እንጠብሰዋለን እሱንም ማለት ነው። በደንብ አንጠብሰው ሙትት እስኪል ድረስ ገባ ወጣ ነው የምናደርገው ማለት ነው በስሱ። እሺ በዚህ ሁኔታ ጠባብሰን ከጨረስን በኋላ ዘይት ትንሽ እያደርገን ሽንኩርቱንና ነጭ ሽንኩርቱን እንጠብሰዋለን ማለት ነው። በዚህ ሁኔታ ጥብስ ካደረግነው በኋላ እዚህ ጋር ትንሽ የጨውና ምንድነው የሚባለው የድንብላል powder እሱን እንጨምራለን ማለት ነው፣ ቅመሙን። እዚህ ጋር ደግሞ ጨው አናበዛም ማለት ነው። ትንሽዬ ጨው ነው የምንጨምረው። ጨውን በኋላ ለ check እናደርጋለን። እዛች ጋር ቪዲዮ ላይ ያያችሁት جبن ቦክ ጨው ስላለው እዚህ ላይ ጨው ብዙ መጨመር የለብንም ማለት ነው። እና በመጀመሪያ የምንጨምረው ዶሮን ነው። ዶሮን ከሽንኩርቱ ጋር በደንብ እናዋህደዋለን ማለት ነው። በዚህ ሁኔታ ካዋህድነው በኋላ ድንቹንና ፍልፍል ሮሚውን እንጨምራለን ማለት ነው። እና በዚህ ሁኔታ አዋህደን ጨርሰናል ማለት ነው። ሲኒያ ላይ እናደርገዋለን ማለት ነው። እና አሁን ሶሱን ወደ መስራት እንሄዳለን። እና እዚህ ጋር ያው ግሽጣውን ነው እየተጠቀምኩ ያለሁት፣ ሙሉ ነው የተጠቀምኩት። Like share ማድረጋችሁን እንዳትረሱ። ከወደዳችሁት ለሌሎች እንዲዳረስ አድርጉ። እንዲሁም comment አስቀምጡልኝ ማለት ነው። የሁሉም ቤት አሰራር ይለያያል። እኔ እንዲህ ነው የምሰራው ማለት ነው። እና እዚህ ጋር እንትን ክሬም طبخ ወይንም ደግሞ የምግብ ክሬሙን እየጨመርኩ ነው። የምግብ ክሬሙን ያው አይታችሁ የምትሰሩት ዶሮ መጠኑን አይታችሁ ነው ይሄንንም መመጠን ያለባችሁ ማለት ነው። እና እዚህ ጋር ደግሞ 2 ማንኪያ جبن ቦክ ጨምር ያለውኝ ማለት ነው። እና جبن ቦክ ስትጨምሩ ያው እዛ ላይ ጨው እንዳይበዛባችሁ ተጠንቀቁ ማለት ነው፣ ጨው ስላለው። እና በዚህ ሁኔታ እናዋህደውና ዶሮ ላይ እንደዚህ እናደርገዋለን ማለት ነው። ይሄ እንደምታዩት አይደለም፣ እሳቱ ሲገባ በጣም ይቀልጣል ማለት ነው። ፋት ውስጡ ስላለው ማለት ነው። እና እንደዚህ ደርሰዋል። እዚህ ጋር ላይና ታችን የተጠቀምኩት መጀመሪያ ከታች ነው እሳቱን የከፈቱት ከዛው ከላይ ማለት ነው። በዚህ ሁኔታ ከሆነ በኋላ ላይ ላዩ ሰማቅ አድርጌበታለሁ ማለት ነው።